ሞከርኩኝ፣ ምክንያት እየቻልኩ አይደለም። ተሰድጄ ቢያንስ እንኳ የኔን ፍቅር አጥታ ብታድግ ደህና ትምህርት ቤት ትማራለች። ምናልባትም ደህና ምግብ እየበላ ሽን ሁላ አጥፊ አጥፊ ይለኛል። ሰው ለብሶ ወይም ደግሞ ስቆ ስታዩት የሆነ በጀርባው የሆነ ነገር አለ። በሊቢያ መሄድ እና መሄድ ብቻ ነው፣ ሌላ እድል የለኝም።
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ ወለክል ሐምድ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን like፣ share እያረጋችሁ ስለምትተባበሩኝ እጅግ አርጌ ነው የማመሰግነው። ጀዛኩም አላህ ኸይረን። ዛሬም በአጭር ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ሁላችንም የምናውቃት YouTuber ዙዙ ፋሚሊ በተለይ እዚህ ሳውዲ አረቢያ እንደነበረች ከባለቤቷ ጋር ቪዲዮ ስትሰራ ሁላችንም እናውቃታለን። ለሁላችንም አዲስ አይደለችም ብዬ ነው የማስበው። ሀገርም ከገባች በኋላ እንደውም ለብዙ ጊዜ ጠፍታ ነበረ። አሁን ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች interview ተደርጋ ያለችበትን ሁኔታ ስትናገር ነበረ። ከዛ ሁሉ ግን ትናንት ያጋራችን ቪዲዮ እውነት ለመናገር እኔ በጣም ነው ልቤን የሰበረው ማለት ነው። አንዳንዴ እናት መሆን ከባድ ነው። ብቻ ሁላችሁም አይታችሁታል ቪዲዮውን። ያንን ቪዲዮ አይቶ የማያዝን እናት አለ ብዬ አላስብም። ከባድ ነው እንግዲህ በፊት እዚህ ሳውዲ እንደነበረች የሚሰሩትን ቪዲዮ share ስለሚያደርጉ በነገራችን ላይ reality ኑሯቸውን አናውቅም፣ ግን በቃ ቪዲዮ ሲሰሩ ያለው ፍቅር ደስ የሚል የሚያስደስት ህይወት እንደነበራቸው ምንም ጥርጥር የለውም። ግን አሁን ላይ እንደዛ ሆና ስታዩዋት እኔ እንጃ አንዳንዴ መኖር የሚያስጠላ አይነት ስሜት ነው የሚሰማው ብዬ ነው የማስበው። በዚህ ደረጃ ማለት ነው። እኔ በጣም ነው የሚያሳዝነው። አንዳንዴ ለልጅ የሚከፈለው ዋጋ እውነት ለመናገር ምንም ማለት አይደለም። ግን እኔ በጣም ያሳዘነችኝ አንዴ ከዲኑ ጋር ማለት ከሌላ እምነት ወደ ሌላ እምነት በምንቀይርበት ሰዓት የቤተሰብም ጫና ሊኖር ይችላል፣ የብዙ ሰው ጫና ሊኖር ይችላል። ያም ጫና አለባት ብዬ ነው እኔ ያሰብኩትኝና ኢትዮጵያ ያላችሁ ዩቲዩበሮች ከጎኗ ብትቆሙ ብታበረቷት፣ ራስን ማጥፋት ያው በኢስላም ምን ያህል ኃጢአት እንደሆነ እንደማይፈቀድ ምናልባት ጠለቅ ያለ እውቀትም ስለማይኖራት የተለያዩ ሀዲሶችን እየነገራችሁ እንዴት ትበረታና ከእንደዚህ አይነት ከመጥፎ ወስዋስ ሸይጣን እንዴት ተወጣ ብታደርጓት እውነት ምናልባት ትጠነክር ይሆናል። አንዳንዴ ሞክረህ ሞክረን ሞክረን ሲያቅተን የምንወስነው ውሳኔ ከባድ ነው የሚሆነው። ይሄ ውሳኔ ደግሞ ዋጋ ያስከፍለናል። ከአላህም ጋር ነው ሊያጣላን የሚችለው ከነፍስያችን ጋር አይደለምና በቃ ራስሽን አጥፊ አጥፊ ይለኛል ስትል እኔ ወላሂ በጣም ነው የደነገኩት። ምናልባት እዚህ ደረጃ የደረሰችበት የልጇ ሁኔታ ሊሆን ይችላል። ምክንያቱም የሆነ ነገር ለልጅህ የምታደርገው ነገር ስታጣ ቅስም ይሰብራል። በጣም ነው እኔ እንጃ ብቻ ከባድ ነው። አላህ ከእንደዚህ አይነት ህይወት ይጠብቀን ሁላችንም። ህይወት ከባድ ነች፣ በነገራችን ላይ ፈተና ነች። ግን እኔ ቦታው ላይ ሆነ ስታስበው ይከብዳል። እስኪ ቪዲዮውን የተወሰነች ደቂቃ አይተን እንመለስ።
እውነት አቅም ስላጣው ነው እንጂ እኔ ሚዲያ ላይ ወጥቼ ብሶቴ መናገር ፈልጌ አይደለም። ግን በጣም ብዙ ስለታገልኩ በጣም ብዙ ስለሄድኩ ነው፣ ከአቅሜ በላይ ስለሆነ ነው። እና ይሄ መጥቼ የነገርኳችሁ ምናልባት የተሻለ ነው ብላችሁ የምትሉት ነገር ካለ ያው ቤተሰቦች አይደላችሁ እናንተ እንድታማክሩኝ እፈልጋለሁኝ። እና ምናልባትም ደግሞ ይሄን ስላችሁ አሜሪካ ያላችሁም እንዲሁም ኤሮፕ ያላችሁ ምናልባትም በዚህ መንገድ ብትሄጂ፣ በዚህ መንገድ እንደዚህ ብታደርጊ ብላችሁ የምትመክሩኝ ነገር ካለ እቀበላለሁ። ምናልባትም እኔ አሁን ያው በሰው ወሬ ነው ይሄን ብታደርጊ ይሄን ብታደርጊ ብለው ነው የሚመክሩኝ። እና ምናልባት እናንተ የወጣችሁበት መንገድ ሊሆን የሚያወራ አንዳንዶቻችሁ ምን አገባን እኛ ምናምን ትላላችሁ እና ያ ሰው ከልቡ ከፍቶት ነው፣ ከልቡ ደብሮት ነው፣ የሆነ ነገር ቢፈጠርበት ነው ሚዲያ ድረስ መጥቶ የሚናገረው። እና እኔም ከእነሱ ሰዎች መካከል እኔ እንደዚህ አይነት ነገር ስለተፈጠረ እና ከአቅሜ በላይ ስለሆነ እንጂ እስከዛሬ ታግሼ ነበር፣ ሞክሬ ነበር። ነገሮች ከዛሬ ነገ ኸይር ነገር ይመጣል ኢንሻአላህ አላህ ያውቃል ብዬ ተስፋ አድርጌ ነበር። ግን ከአቅሜ በላይ ስለሆነ የእናንተን አስተያየት ፈልጌ ምናልባት እኔ ያልቻልኩትን ነገር እነሱ ሊያግዙኝ ይችላሉ፣ አይዞሽ ሊሉኝም ይችላሉ ብዬ ልነግራችሁ ተገድጃለሁ። እና አስተያየታችሁን እንደውም አይዞሽ የምትሉኝን እጠብቃለሁ።
እንግዲህ እንደምታዩት ነው ቪዲዮውን። እኔ እንጃ ብቻ እንደዚህ አይነት መጥፎ ሸይጣን በሚወሰውስብን ሰዓት አውዙ ቢላ ብለን ወደ ራሳችን መመለስ፣ ቁርአኖችን መስማት ማብዛት፣ የተለያዩ ሀዲሶችን ብናነብ ከእንደዚህ አይነት መጥፎ ስሜት እንወጣለን ብዬ አስባለሁኝ። በእርግጥ አንዳንዴ ልጅ የሚያለቅስ ልጅ ሲኖር ከራስ በላይ ለልጅ ነው ማለት የወለደች እናት ማንም ሳያግዛት ልጇን የምታሳድግ እናት ሁሌ ለልጇ ነው የምታስበው። እውነት ለመናገር እሷ ለራሷ በላች፣ ለበሰች፣ ጠጣች ጉዳዩም አይደለ። ልጄ የምሰጣት እቸገር ይሆን ወይ፣ ለልጄ ምን የማደርግላት የሆነ ነገር የማደርግላት እቸገር ይሆን ወይ እያለ ሁሌ የምታስበው ስለ ልጇ ብቻና ብቻ ነው፣ ያለበት ስለሚያውቀው ማለት ነው። ይሄንን ነገር የሚረዳው በዚህ ህይወት ያለፈ ሰው ብቻ ሊሆን ነው ሲሆን ነው እንጂ እንደዚህ ዝም ብሎ ከላይ ስላየ ብቻ የሚረዳው ሰው ያለ አይመስለኝም። ስሜቱ በጣም ከባድ ነው። እኔ ግን የኢትዮጵያ ወንዶች ማለት ነው አብዛኛው በእርግጥ አሉ ለልጆቻቸው መልካም አባት፣ ከራሳቸው አስቀድመው ለልጆቻቸው የሚያስቡ መልካም አባቶች እንዳሉ የማይካድ ጉዳይ ነው። ግን ከ185% የሚሆነው የኢትዮጵያ ወንዶች ማለት ነው የኢትዮጵያ እኔ በልጅ እንደዚህ አይነት ጭካኔ እኔ አይቼም ሰምቼም አላቅም። አሁን በቅርብ እያየን ያለነው ግን በጣም የጭካኔ ጥግ ነው። ማለት ምናልባት ይቺ እህታችን ለልጇ የምታደርገው አታ ነው የተናገረችው ቪዲዮውም ላይ ማለት ነው። አባት ልጅ እስከወለደ ድረስ ለልጁ የሚያስፈልጋትን ነገር ማድረግ በቃ እኔ እንጃ ለምን እንደዚህ ምን ያጨከናቸው ጉዳይ ምን እንደሆነ አላቅም። በእንደዚህ አይነት ጉዳይ የሚያለቅሱ እህቶቻችንን ቤት ይቁጠረው። ያው እሷ ወጥታ ሚዲያ ላይ ስለተናገረች ነው እንጂ በሚሊዮን የሚቆጠሩ የሚያለቅሱ ቤታቸውን ዘግተው የሚያለቅሱ እህቶች አሉ ብዬ ነው የማስበው። ምክንያቱም በጣም አብዛኛው ወንዶች ልጅ ወልደው ከተለያዩ በኋላ ልጆቻቸውን በቃ ዞረው አይጠይቁም። ሲጀመርም እኮ የሚክዱም አሉ፣ አላህን የማይፈሩ ማለት ነው። ያ አላህ ይተቂላህ፣ አላህ ከእንደዚህ አይነት ክህደት ይጠብቀን። ልጅ ማለት እኔ እንጃ ወላሂ ከምንም በላይ ደስታ የሚፈጥርልን ለልጅ መኖር ማለት መታደል ነው። አላህ ለወፈቀው ማለት ነው። ለልጅ መኖር ከምንም በላይ ለምንም ኑር ለምንም ለልጅ መኖር የሚሰጠውን ደስታ እኔ ለመግለጽ ራሱ ቃላት ያጥረኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ልጅ በየትኛውም ሁኔታ ያድጋሉ፣ ምንም ማለት አይደለም። ግን አቅማችን በፈቀደ መልኩ ችግር የለም። ትዳር መፍረስ ምንም ማለት አይደለም። መለያየት ምንም ማለት አይደለም። ግን ልጅ እንደዚህ እናት ለልጇ የምታደርገው አታ ስታለቅስ ማየት ያማል። ልጄ የሚለው ነገር እኔ እንጃ አባትነት የሚለው ቃል ከባድ ነው። ለልጄ የሚላደርግላት የሚችለውን አቅም ማድረግ ቢያግዛት፣ ቢረዳት፣ ቢጠይቃት እኔ እንደዚህ ወጥታ ታለቅሳለች ብዬ አላስበውም። ምክንያቱም ለልጇ የምታደርገው ካልቸገራት፣ ሰው ካልቸገረው እንደዚህ ሚዲያ ላይ ወጥቶ ያለቅሳል ብዬ ስለማልጠብቅ ነው። የውስጧን ህመም እሷ ናት የምታውቀው። ያለችበትን ህመም ከምንም በላይ እሷና አላህ ያውቃሉ። ግን ወጣም ወረደም በተዘዋዋሪም ሆነ በቀጥታ መንገድ ሳትቸገር አታለቅስም። ሳትቸገር አታለቅስም። እንደዚህ እንባዋን ሜዳ ላይ ወጥታ አታፈስም። የልጅ ጉዳይ ስለሆነ ነው። ስለዚህ የልጇ አባት በቻልከው አቅም ልጅህን ብታግዛት ግዴታ አለብህ እኮ። ግን ግዴታ እንዳለባችሁ አታስቡም። ሳስባችሁ ዝም ብዬ አብዛኞቻችሁ ማለት ነው። ጉዳያችሁም አይደለ ሲጀመር፣ የእናንተ ከርስ ብቻ ይሙላ እንጂ ልጆቻችሁ በሉ ጠጡ፣ የት ወደቁ፣ እኔ እንጃ ወላሂ ምን አይነት ህሊና እንዳላችሁ አላቅም። እውነት ነው፣ ኡስታዝ እኮ በቀደም ዳዋ ሲያደርግ የአህያ ምንድን ነው አእምሮ ነው የተረከበላቸው ምናምን ብሎ የተናገረው ዳዋ እውነት ነው። አብዛኛው ወንዶችን የሚወክል እንትን ነው የተደር ዳዋ ነው ያ ነገር ማለት ነው። የሰው ልጅ የሚያስብ አእምሮ የሚያስተነትን አእምሮ ያለው ሰው ልጁን ወልዶ መጣል እኔ ምን አይነት ጭካኔ እንደው አላቅም። አላህ ለሁላችንም ሂዳውን ይስጠን። አላህ የምንተዛዘንበትን ዘመን ያምጣልን። ወላሂ እኔ በጣም ነው ያሳዘነችኝ። ግን በነገራችን ላይ ማለት ነው በዚህ ጉዳይ ላይ እንደዚህ አይነት ሲፈጠር ማለት ነው ሴቶች እኔ ልመክራችሁ የምፈልገው እንደዚህ አይነት በህይወታችሁ እኮ ብዙ እንቅፋት ሊያደናቅፋችሁ ይችላል። በጣም ብዙ፣ በጣም ብዙ። ግን ያ እንቅፋት ሊያጠነክራችሁ ግድ ይላችኋል። ብዙዎቻችሁ ተሰብራችሁ ተጎርታችሁ በቃ ወድቃችሁ የምትቀሩ እህቶች አላችሁ፣ ስለማቅ ነው። እኔ ደግሞ በዛ በኩል አይደለሁም። እንደዚህ አይነት እንቅፋት እንደዚህ አይነት ህይወት ሲመጣ እኔ መቼም እንደምናውቀው እንቅፋት ወደፊት ነው አፈናጥሮ የሚጥለው እንጂ ወደኋላ አፈናጥሮ ሊጥል አይችልም። ስለዚህ እንደዚህ አይነት መከራ በህይወታችን ሲመጣ ጠንካራ ልንሆን ግድ ይለናል። ወደፊት መራመድ በቃ መከራ ሊያጠነክረን ግድ ይለናል። በቃ ተለውጠን ማየት ነው። አንቺን ሳይፈልግሽ አይደለ አንቺን ትቶ ሌላ ህይወት እየኖረ ያለው እሱ አንቺን ቀርቶ አይደለም ልጁን የማይጠይቀው። ይሄ እንግዲህ የሰው ህሊና ያለው ሰው አይደለም። ግን አንቺ ማን እንደሆንሽ ማሳየት መቻል ነበረብሽ እህቴ ዙዙ። በቃ ተለውጠሽ ትልቅ ደረጃ ደርሰሽ ነበር መበቀል የነበረብሽ፣ ግን አልሆነም። በቃ ተሸንፈሻል። አሁንም ቅርብ ነው። ከአሁንም በኋላ ቅርብ ነው። ጠንካራ መሆንን መቻል አለብን ብዬ ነው የማስበው። እያለቀስን ምናምን ማን ደስ እንዲለው፣ ለጥላት ማልቀስማ በጭራሽ የማይታሰብ ጉዳይ ነው እንደኔ ማለት ነው። ኮራ ብለሽ አላማሽን አስተካክለሽ ጠንካራ ሆነሽ ከማንም በላይ ሆነሽ ነው መታየት መቻል የነበረብሽ። ግን አንዳንዴ ያለንበትም ሁኔታ ይወስነዋል ብዬ አስባለሁኝና አሁንም ቢሆን ራስሽን ጠንከራ አድርገሽ ለልጅሽ ልትቆሚላት ግድ ይላታል። አባቷ ካልጠየቃት ይቺ ልጅ ማንም የላትም፣ አንቺ ነሽ። ልጅሽን ደግሞ ትልቅ ደረጃ አድርሰሽ በቃ ጠንካራ በጣም ጎበዝ ላይ አድርገሽ አስተምረሽ ትልቅ ደረጃ ማድረስ ያንቺ ኃላፊነት ነው። እናት ያው ለልጇ የምትከፍለው ብዙ ዋጋዎች አሉ፣ በጣም ብዙ ማለት ነው። እናትነት ከባድ ነው። ሆኖም ግን የፈለገውን ዋጋ ከፍለን የፈለገውን መስዋዕት ከፍለን ለልጆቻችን መቆም መቻል አለብን እንጂ አሁን እኔ እንጃ ልጅቷም ህፃኗም ራሱ ይሄን እያየች በዚህ ሁኔታ በዚህ ስሜት ሆነሽ እያየች ጥሩ ስነ ልቦና አይኖራትም፣ እሷም ትጎዳለች። እና ለልጅሽ ስትይ አንቺ ጠንካራ ነው መሆን ያለብሽ እንጂ ልጅሽ ይሄን እያየች በጣም ነው የምትጎዳው። ይቺ ልጅ ካሁን የሆነ ደስ የሚል ፈገግታ ሳቅ ነው ፊትሽ ላይ ማየት የምትፈልገው። ህፃን ልጅ ብትሆን በጣም ነው የሚረዱት ህፃን ልጆች by the way እንደዚህ እንደምናወራው ነገር አይደለም። አንዳንዴ ፊታችን እንኳ የሆነ ክፍት ሲለው እንዴት እንደሚያውቁ ህፃን ሆነው ማለት ነው። ያው ያለበት ሰው ያውቀዋል ስሜቱን። እና ልጅሽ ፊት እንደዚህ በቃ ባታለቅሺ፣ በቃ ደስ ብሎሽ በቻልሽው አቅም ትልቅ ደረጃ ማለት የሆነ በምፈልጊው የኑሮ ደረጃ መኖር ባትቺ ማለት ነው፣ በምትችይው በአቅምሽ ልጅሽን ከጎኗ ሁነሽ ብታሳድጊ። ልጅ ጥሎ መሰደድ ከባድ ነው እውነት ለመናገር። እና በየትኛውም ሁኔታ ሁነሽ አባቷ ጥሏታል፣ አንቺ ደግሞ ሁለተኛ ጥለሻት ከምትሰደጂ በምትችይው አቅም ዩቱብሽንም እንደዚሁ እየሰራሽ በቃ አቅምሽ በፈቀደው አቅም ሆነሽ ለልጅሽ ከጎኗ መሆን ግድ ይልሻል። ወላሂ ሴት ልጆች በጣም እኔ እንጃ ብቻ ልጅ ጥሎ አሁን በአሁኑ ሰዓት መሰደድ ከባድ ነው የሚሆነው። ለልጅሽ ዋጋ ክፈይ። እንደ ጓደኞችሽ መሆን ሊያምርሽ ይችላል። የሆነ የተለየ ህይወት መኖር ትፈልጊ ይሆናል። ግን ያን ሁሉ ለልጅሽ ስትይ ትተሽ ከልጅሽ ጎን ሆነሽ በምትችይው አቅም የተሻለ ነው ብዬ ነው የማስበው ማለት ነው። ምክንያቱም አሁን ይችን የአባት ፍቅር አታ የእናት ፍቅር አታ ከባድ ነው የሚሆንባት። ደግሞ ለምዳሻለይ በጣም ትጎዳለች ብዬ ነው የማስበው። አጉል እንትን ላይ ነው ያለችው አሁን ላይ ማለት እናትም አባትም ፍቅር አጥቶ ማደግ ከባድ ነው። ስለዚህ ጠንከር በይ። ካሁን በኋላ ራሴን አጥፊ አጥፊ ይለኛል የሚልን ሸይጣን ከውስጥሽ አውጥተሽ ካላህ ጋር ያለሽን ግንኙነት አሳምረሽ ዱዓ አድርጊ። የማይስተካከል ነገር የለም። ወንዶች ግን አላህ ልቦና አይስጣችሁ። እንደው ሌላ ምንም ነገር አልልም። በጣም በጣም በዝቷል እና ግፉ አላህ እንደው አላህ ይጠብቀን። የኛ ግፍ በጣም ከባድ ነው። አላህ ይጠብቀን ሁላችንም። አላህ ልቦና ይስጠን። ልጆቻችሁን ማትጠይቁ ወንዶች አላህ ልቦና ይስጣችሁ። ሌላ ምንም አልልም። አላህ ኸይሩን ነገር ያምጣልሽ እህቴ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።